የእስራኤል ዘግናኙ የአጸፋ መልስ፣ ኢራን የእስራኤልን ጀቶችና ቤቶች አወደመች። በዛሬው መሰናዷችን እስራኤል ኢራንን ለመበቀል ምን ያህል ወታደራዊ ዝግጅት እንዳደረገች፣ የአረብ ሀገራት ለእስራኤል የአየር ክልላችንን ኢራንን ለማጥቃት አንፈቅድም ስለማለታቸው፣ የሂዝቦላን ዋነኛ መሪ እስራኤል በቤሩት ድጋሜ ስለመግደሏ፣ እንዲሁም የእስራኤልና የኢራን ወታደራዊ አቅም ምን እንደሚመስል የምንነግራችሁ ይሆናል። አብራችሁን ቆዩ። መልካም ቆይታ። በአሁኑ ሰዓት ኢራንና እስራኤል ዓለምን ስጋት ውስጥ የከተቱ ሀገራት ሆነዋል። የሁለቱ ሀገራት ጦርነት ዓለምን ሶስተኛው የዓለም ጦርነት ውስጥ እንዳያስገቡት ተሰግቷል። ሁለቱም ሀገራት ነገር አብርዱ ቢባሉም ማብረድ አልቻሉም። ኢራን ማክሰኞ ዕለት የተኮሰችው ሚሳኤል እስራኤልን ለበቀል የሚጋብዝ ሆኗል። በኢራን የሚሳኤል ቤቶች በመቶ የሚቆጠሩ ቤቶች እንደወደሙ ቢቢሲ እና ዘ ኒውዮርክ ታይምስ እንዲሁም ኤቢሲ ኒውስ ዘግበዋል። የእስራኤል መሬቶች በኢራን ሚሳኤል እንደታረሱም በዓለም አቀፍ ሚዲያዎች እየተዘገበም ይገኛል። ከእስራኤል የሚወጡ ቪዲዮዎች እንደሚያሳዩት የእስራኤል መኖሪያ ቤቶች፣ ትምህርት ቤቶች እንዲሁም የእስራኤል የአየር ኃይል በኢራን ሚሳኤሎች ወድመዋል። እስራኤል ደግሞ ከአንድም ሁለት ጊዜ በኢራን ሚሳኤል ስትደበደብ ቁጭ ብላ አትመለከትም። ዘግናኝ የሆነ የአጸፋ መልስ ትሰጣለች ተብሎ እየተጠበቀ ነው። እስራኤል አምርራለች። የእስራኤል ጠቅላይ ሚኒስትር ኔታንያሁ ኢራን የጋዛና የሊባኖስ ዕጣ ፈንታ ይገጥማታል ሲሉ ዝተዋል። የእስራኤል ወታደራዊ ዝግጅትም እየተጧጧፈ ይገኛል። እስራኤል የኢራንን አከርካሪ እሰብረዋለሁ ስትል፣ ኢራን በበኩሏ ሶስተኛው የዓለም ጦርነት ይነሳል፣ እስኪ ጫፌን ትንካኝ እያለች ነው። አሁን ዓለም ጭንቀት ውስጥ ገብቷል። የኢራንና የእስራኤል ግጭት በዓለም የነዳጅ ዋጋ ላይ ከፍተኛ ጭማሪ እያሳየ ይገኛል። እስራኤል ቀዳሚ ኢላማ ያደረገችው በኢራን ነዳጅ መተላለፊያ ላይ እንደሆነ የአሜሪካው ፕሬዝዳንት ጆ ባይደን ገልጸዋል። ጆ ባይደን ለኢራን የአጸፋ መልስ ለመስጠት ዝግጁ ነን፣ ተገቢም ነው ብለዋል። ምዕራባውያን የኢራንን የማክሰኞ ዕለትን የሚሳኤል ድብደባ እንደ ጥሩ አጋጣሚ በመጠቀም ኢራንን በጋራ ለመደብደብ ጥሩ ዕድል እጃቸው ላይ እንደገባ አድርገው አስበውታል። የምዕራባውያኑ ስብስብ የሆነው ቡድን ሰባትም ኢራንን ለማጥቃት ሁነኛው ጊዜ አሁን ነው ብሏል። የቀድሞ የእስራኤል ጠቅላይ ሚኒስትር ቤኔት እኛ አሁን ኢራንን የምንበቀልበትና ኢራንን ወደ ተራ ሀገር የምንቀይርበት ጊዜው አሁን ነው ካሉ በኋላ ምናልባትም በ50 ዓመት ውስጥ የማይገኝ ወርቃማ ዕድል እጃችን ውስጥ ገብቷል ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁን በበኩላቸው ላለፉት ዘመናት እስራኤል የደማችው በኢራን ነው ሲሉ ተናግረዋል። ኔታንያሁ እስራኤል ከሂዝቦላ፣ ከሐማስና ከየመን ሁቲዎች ጋር እየተዋጋች ነው። ያ ማለት እስራኤል የምትዋጋው ከኢራን ጋር ነው ማለት ነው። ኢራን ሂዝቦላንም ሐማስንም ሁቲዎችንም የምታስታጥቅ ሀገር ናት ሲሉ ተናግረዋል። የአሜሪካ መንግስት አሸባሪዎችን የምታግዘውን ኢራንን ለማዋጋት ከእስራኤል ጎን መቆም አለበት ሲሉ ተናግረዋል። እስራኤል አምስት ከሚሆኑ የኢራን የኒውክለር ማብላያዎች ለመምታት ተዘጋጅታለች ተብሏል። እስራኤል ዋጋ ከፍላ አምስቱን የኒውክለር ማብላያዎች ከመታች ደግሞ መካከለኛው ምስራቅ ወደ እልቂት እንደሚገባ እየተገለጸም ይገኛል። የአረብ ሀገራት ሙሉ በሙሉ እስራኤልን በመቃወም ላይ ይገኛሉ። እስራኤልን ለመምታት የአየር ክልላቸውን እንደማይፈቅዱም ገልጸዋል። እስራኤል ኢራንን ለመምታት የአየር ክልላችንን አንፈቅድም ያሉት የአረብ ሀገራት ጦርነቱን ለማስቀረት ያደረጉት አንዱ ጥረት ነው እየተባለም ይገኛል። ኢራን ቀደም ባሉት ጊዜያት የአየር ክልላቸውን ለእስራኤል እንዳይፈቅዱ አስጠንቅቃለች። አረቦችም የኢራንን ማስጠንቀቂያ የሰሙ ይመስላል። በአሁኑ ሰዓት እስራኤል ምን አይነት ምላሽ ትሰጥ ይሆን የሚለው በጉጉት የሚጠበቅ ጉዳይ ሆኗል። የአሜሪካ መንግስት ግን እስራኤል ኢራንን ለመምታት ምን አይነት ዝግጅት እንዳደረገች ገለጻ አድርጓል። ገለጻው ምን ይመስላል? ወደ ኋላ ላይ የምንመለስበት ይሆናል። እስራኤል ኢራንን ለመምታት በምትዘጋጅበት በዚህ ሰዓት የሂዝቦላን የኮሚኒኬሽን ኔትወርክ ኃላፊ የሆነው መሐመድ ራሺድ ሳቂፍን መግደሏን አስታውቃለች። የእስራኤል መከላከያ ሚኒስቴር ባወጣው መግለጫ በቤይሩት ከተማ አካባቢ በስለላ በተገኘ አስተማማኝ መረጃ በተወሰደ ጥቃት ሰውየውን መግደሏን ገልጻለች። የእስራኤል መከላከያ በመረጃው እንዳለው የሂዝቦላው የኮሚኒኬሽን ኃላፊ በድርጅቱ የተለያዩ ክፍሎች መካከል የመረጃ ልውውጥ አቅም እንዲገነባ ከፍተኛ ስራ መሰራቱን፣ ይህም በሂዝቦላ መዋቅር ውስጥ የመረጃ ፍሰቱ የተሳለጠ እንዲሆን ሰርቷል። መሐመድ ራሺድ ሳቂፍ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የድርጅቱ የኮሚኒኬሽን ዋና ኃላፊ ሆኖ ሲያገለግል እንደነበር መረጃዎች ያመለክታሉ። እስራኤል በፈረንጆቹ መስከረም 23 2024 ጀምሮ በሊባኖስ ላይ የአየር ድብደባ እያካሄደች ሲሆን ጥቅምት 1 2024 ደግሞ በደቡብ ሊባኖስ ጦሯን አዝምታለች። ኢራን በእስራኤል ላይ በባላስቲክ ሚሳይሎች ጥቃት መፈጸሟን ተከትሎ ከፍተኛ የአጸፋ ምላሽ ከኔታንያሁ መንግስት እንደሚሰጥ እየተጠበቀ ይገኛል። ወታደራዊ ማዘዣዎችንና ካምፖችን ኢላማ አድርጓል በተባለው የማክሰኞ የኢራን ጥቃት በቀጠናው እያየለ የሚገኘውን ውጥረት ከፍ ወዳለ ደረጃ እያሸጋገረው እንደሚገኝ እየተዘገበ ይገኛል። ቴልአቪቭ ከኢራን በደረሰባት ጥቃት በቅርቡ ምላሽ እንደምትሰጥ እየተጠበቀ ሲሆን ከነዚህ የጥቃት ኢላማዎች መካከል የኢራን የኒውክሌር ማብላያ ጣቢያዎች ቀዳሚ ሊሆኑ እንደሚችሉም ተገምቷል። የአሜሪካው ፕሬዝዳንት ጆ ባይደን የመካከለኛው ምስራቅ አጋራቸው እስራኤል የኒውክሌር ጣቢያዎችን ማጥቃቷን አንደግፍም ብለዋል። ፕሬዝዳንቱ በትናንትናው ዕለት በቀጠናው ሁኔታ ዙሪያ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ የቡድን 7 አባል ሀገራት ሁላችንም እስራኤል የአጸፋ ምላሽ የመስጠት መብት እንዳላት ተስማምተናል፣ ነገር ግን ጥቃቱ የተመጣጠነ መሆን አለበት ነው ያሉት። በተጨማሪም በኢራን ላይ አዲስ ማዕቀብ እንደሚጣል የተናገሩት ፕሬዝዳንቱ በአጸፋ ምላሹ ዙሪያ ከጠቅላይ ሚኒስትር ኔታንያሁና ከሌሎች አካላት ጋር በቅርበት እየተነጋገሩ መሆናቸውን አስታውቀዋል። አንዳንድ ተንታኞች ዋሽንግተን ቀጠናዊ ግጭትን ለማስቀረት በእስራኤል የአጸፋ ምላሽ መጠን ዙሪያ ዲፕሎማሲያዊ ጥረቶች ማድረግ እንደሚገባት በመናገር ላይ ይገኛሉ። አሜሪካ እንደዚህ ቀደሙ እስራኤል ከአጸፋዊ ምላሽ እንድትቆጠብ እየመከረች ሳይሆን ይልቁንም ምላሹ ሊያስከትል የሚችለውን ውጥረት ለመቀነስ ሙከራዎችን እያደረገች ነው። ሮይተርስ እንደዘገበው ቴል አቪቭ ታደርሰዋለች ተብሎ የሚጠበቀውን ጥቃት ኢራን ባሳለፍነው ዓመት ሚያዝያ ወር ላይ ከፈጸመችው ጥቃት በአይነቱና በመጠኑ ሊጨምር ይችላል። ቀዳሚ ኢላማ ይሆናሉ ተብለው የሚጠበቁት ደግሞ የኢራን የኒውክሌር ማብላያና የነዳጅ ማውጫ ጣቢያዎች ሊሆኑ እንደሚችሉ ተጠቅሷል። የመካከለኛው ምስራቅ በስለት ጫፍ ላይ እየተጓዘ ይገኛል ያሉት የአሜሪካ ምክትል የውጭ ጉዳይ ሚኒስትር ከርት ካምቤል ቀጠናዊ ግጭት የሚያስከትሉ አካሄዶችን ለመከላከል ሁሉም አካላት ጥረት ማድረግ እንደሚጠበቅባቸው አሳስበዋል። እስራኤል ከምድር ስር በሚገኙ የኒውክሌር ጣቢያዎች ላይ ጥቃት ብትፈጽም በምድር ውስጥ ከሚገኙት ርቀት አንጻር ሊደርስ የሚችለው ጉዳት ዝቅተኛ እንደሆነ የሚናገሩት ወታደራዊ ተንታኞች የቴል አቪቭ ሚሳኤሎች ተሳክቶላቸው የኒውክሌር ጣቢያዎችን ሰርስረው ከገቡ ግን የሚደርሰው ጉዳትን መገመት አስቸጋሪ ስለመሆኑ ጠቅሰዋል። ከ5 በላይ የኒውክሌር ማብላያ ጣቢያዎች እንዳሏት የሚነገርላት ኢራን በአሁኑ ወቅት በሁለት የኒውክሌር ጣቢያዎቿ እያብላላቸው የምትገኘው ዩራኒየም ለጦር መሳሪያ አገልግሎት ለመስጠት 60% መጠጋቱን መረጃዎች ይጠቁማሉ። የእስራኤልና የኢራን ወታደራዊ አቅም በንጽጽር ሲቀመጥ IISS አሃዞች እንደሚያመለክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደራዊ አውሮፕላኖች ሲኖሯት ይህም ኢላማ የለዩ ጥቃቶችን የመፈጸም ብቃትን ይሰጣታል። ካላት የጦር ጀቶች መካከልም ረጅም ርቀት ተጉዘው ጥቃት የሚፈጽሙት F-15 አውሮፕላኖች፣ እጅግ ዘመናዊዎቹ F-35 አውሮፕላኖች ደግሞ ከራዳር እይታ ውጭ የሚጓዙ ሲሆን ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጄቶቿ የ1960ዎቹ ስሪቶችን ጨምሮ F4፣ F5 እና F14 የጦር አውሮፕላኖች እንዳሏት IISS በዘገባው ገልጿል። የኦስሎ የሰላም ጥናት ተቋሙ ኒኮላስ ማርሽ እንደሚሉት ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው። ምክንያቱም የአውሮፕላኖቹ መለዋወጫ በአሁኑ ጊዜ ማግኘት በጣም አስቸጋሪ በመሆኑ ነው ይላሉ። ኢራን ከጎረቤቶቿ ኢራቅና ከአውሮፓውያኑ ከ1980 ጀምሮ ለ8 ዓመታት የቆየ ጦርነት ካደረገችበት ጊዜ አንስቶ መጠነ ሰፊ የሚሳይልና የድሮን ግንባታ ስራዎችን ስታከናውን ቆይታለች። በዚህም ኢራን የአጭርና የረጅም ርቀት ተወንጫፊ ሚሳይሎችን ለመገንባት ችላለች። አብዛኛዎቹም በእስራኤል ላይ በቅርቡ በፈጸመችው ጥቃት ወቅት አውለዋለች።
ጥቅም ላይ አውላቸዋለች። የየመን ሁቲዎች በሳውዲ አረቢያ ላይ የተኮሷቸውን ሚሳይሎች ያጠኑ ተንታኞች በደረሱትም ድምዳሜ መሰረት ሚሳይሎቹ ኢራን ውስጥ የተሰሩ ናቸው ተብለዋል። IISS እንደሚለው ዘመናትን ያስቆጠረው የኢራን የባህር ኃይል 220 መርከቦች ሲኖሩት እስራኤል ደግሞ 60 የሚሆኑ መርከቦች አሏት። እስራኤልና ኢራን የሚጋሩት የውሃ አካል ስለሌለ በባህር ኃይሎቻቸው አማካኝነት ግጭት ውስጥ የመግባት እድላቸው ጠባብ ነው። ነገር ግን በኢራን የሚደገፉት የየመን ሁቲ ታጣቂዎች በኤደን ባህረ ሰላጤና በቀይ ባህር በኩል በሚያልፉ የእስራኤልና የምዕራባውያኑ መርከቦች ላይ ጥቃት እያደረሱ ነው።